ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ። ዕለተ አርብ ላይ እንገኛለን። ዕለቱን እንደምታስታውሱት ትላንትና ዲዬጎ ዦታና ወንድሙ አንድሬ ሲልቫ በሕይወት በማለፋቸው ምክንያት እጅግ መራር ሐዘን የተሰማውን የእግር ኳስ ቤተሰቦች እያስተዋልን እንገኛለን። የምርም እግር ኳስ የወል ቋንቋ ከሰዎች ከሚያወሩት የቅሪላ ማልፋት ባሻገር እጅግ ዘርፈ ብዙ ሚናዎች እንዳሉት የሚያስተሳስር፣ በርካታ ዓለም ላይ የሚገኙ ሰዎች በአጠቃላይ የጋራ መስተጋብር እንዳላቸውም ጭምር የሚጠቁም ነበር። ትላንት የተመለከትነው የመኪና አደጋ በፍጹም በሰው ልጆች የማንመለከተው፣ ልንመለከተውም የማይገባ እጅግ ልብ ሰባሪ ከሆኑ ቅጽበቶች ውስጥ የሚታወስ ነው። አስባችሁታል? ሁለት ሰዎች ከአንድ ቤት ውስጥ ህይወታቸው ሲያልፍ እጅግ በጣም አስቸጋሪ ነገሮችን የተመለከትንበት ቅጽበት፣ ምናልባት ገና በአጭሩ እድሜያቸው ተቀጨ ብለን ልናነሳቸው የምንችላቸው አይነት ሁለት ከአንድ ቤት ሰዎችን የነጠቀ የመኪና አደጋን ነበር ያስተዋልነው። ደግሞ በጣም አስቸጋሪውና አሳዛኝ ሊያደርገው የሚችለው ጉዳይ ከአንድ ሳምንት በፊት ጋብቻውን ፈጽሞ ከአንድ ወራት በፊት ደግሞ ከሀገሩ ፖርቹጋል ጋር የዋንጫ ክብሮቹን አሳክቶ ወደ አንፊልድ ሮድ እንኳን ተመልሶ በቡድን አጋሮቹ ጥሩ አቀባበል ሳይደረግለት ሕይወትን ወደፊት እየተመኛት ባለበት ሰዓት ላይ ይህንን እጅግ አሳዛኝ፣ በፍጹም በፍጹም የሰው ልጆች በየትኛውም የህይወት መስካቸው ላይ እንዲያጋጥማቸው እንኳን የማንጠብቀው የማንመኘው ልብ ሰባሪ እውነት ሲፈጠር ብዙዎችን ያሳዘነ ነበር። ምናልባት በተቋማት ደረጃ ልናነሳቸው የምንችላቸው ሪያል ማድሪድ፣ ባርሴሎና፣ ባየር ሚዩኒክ፣ ዩኤፋ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ የዓለም ላይ ሁሉም ክለቦች ራሳቸው የቀድሞ ክለቦቹ ወልቨስ፣ ከዛ ባለፈ አትሌቲኮ ዲ ማድሪድ፣ የፖርቹጋል ብሔራዊ ቡድን፣ ሊቨርፑል በዚህ ደረጃ ሊነሱ የሚችሉ ጋዜጣዊ መግለጫ፣ የሀዘን ቃላቶችን እንዲሁም ክለቦችም ጭምር በዚህ ደረጃ ሲያስተጋቡት የነበረ መረጃ ነበር ትላንትና የተመለከትነው። የምር ከእግር ኳስ ጋር ያለን ቀረቤታ ምን ያህል furtherly ረጅም እንደሆነ፣ ረጅም ርቀት እንደተጓዘ፣ በጣም በጣም ልብ ሰባሪ መሆኑን የምታውቁት እንደው እግር ኳስን ለማየት የምንከፍለው 20 30 ብር አሊያም 100 ብር 200 ብር አይደለም። ከዛ በጣም ሻገር ያለ፣ ከዛ በጣም ከፍ ያለ ስሜት እንዳለው የሚያስረዳ መልእክት ይመስለኛል። በርካታ ሰዎች ከካሜራ ፊት ቁጭ ብለው ለማልቀስ የተገደዱበት ቅጽበት ነበረ። በእግር ኳስ እንዲህ አይነት ስሜቶችን ምናልባት ከቅርብ ወዳጆች ውጪ በጋራ አንድ የሆኑበት ህብረት አለ ብዬ አላስብም። ምናልባት ዋንጫዎችን ለመመልከት ብሔራዊ ቡድኖቻችንን ለማየት እንዲህ አይነት አጋጣሚዎች አሉ። 2013 የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ በዚህ አይነት መልኩ ስንመለከተው መስቀል አደባባይ ላይ የተመለከትናቸው በጣም በርካታ ሰዎች ነበሩ። በተመሳሳይ ክለቦቻቸው ሻምፒዮን ሲሆኑ ከአዲስ አበባ ወደ ክፍለ ሀገር ሲሄዱ በእንዲህ አይነት ስሜት ውስጥ ህይወታቸውን ያጣናቸው የእግር ኳስ ተመልካቾች ሊኖሩ ይችላሉ። እንዲሁም ደግሞ የእግር ኳስ ተጫዋቾችም ጭምር። ታዲያ ግን የአንድ የአውሮፓን ተጫዋች በመመልከት ብቻ ከዓለም እስከ ዓለም ሰዎች የጋራ አንድ ማዕበል ውስጥ እንዲገቡም ጭምር ያስገደደ ቅጽበት ነበር እና ፍጹም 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 ልብ ሰባሪ ከነበሩ አጋጣሚዎች ውስጥ ትላንትና የተመለከትነው የአንድሬ ሲልቫና እንዲሁም በተመሳሳይ ደግሞ የወንድሙ ዲዬጎ ዦታን ህልፈተ ህይወትን ተከትሎ በሊቨርፑል ቤት ውስጥ በጣም በርካታ ነገሮችን የተመለከትንበት ነበር። Of course የሚያስማማው ጉዳይ በትላንትናው በሊቨርፑል በኩል ተጫዋቹን በትክክል ለመዘከር የሚያስችሉ ቅጽበቶችን ተመልክተናል። ለምሳሌ ሊቨርፑል ከዚህ በኋላ 20 ቁጥርን እንዳይለበስ ወስኗል በክለቡ በኩል። ይሄ በጣም ትልቅ ውሳኔ ይመስላል። ምናልባት ሊሆን የሚችለው 20ኛውን ዋንጫ ሰጥቷቸዋል። ይሄኛውን 20 ቁጥር ተረክቦ በሊቨርፑል ቤት ውስጥ ከ2021 ጀምሮ በሊቨርፑል ቤት ውስጥ በጣም ጥሩ ጊዜን ካሳለፉ ተጫዋቾች መካከል የሚነሳ፣ በርካቶች ደግሞ የሚስማሙበት ተጫዋቹ ይህንን አይነት ብዙ ጥያቄዎች ያልተነሳበት፣ ምናልባት ካለመጫወት ጋር ተያይዞ ብዙ complain የማያቀርብ፣ በመጫወቱ ለሊቨርፑል በእጅጉ አገልግሎት መስጠት የሚያስችል quality ያለው፣ ግን ደግሞ አንዳንዴ በየዕለቱ ከማየታችን የተነሳ የራሳችን ቤተሰብ ያደረግናቸው አይነት ስሜት እንዲሰሙን ያደረጉ ይመስላሉ አይደለ? አሁን የእግር ኳስ ቤተሰቦች በተለይም የእንግሊዝ ፕሪሚየር ሊግን በጣም ለምንከታተል ሰዎች ስሜቱ እጅግ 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 በጣም የተለየ ይመስለኛል። በቅርቡ ነው እንግዲህ ከሩት ካርዶሾ ጋር ባሳለፍነው ሳምንት የትዳር ጋብቻውን መፈጸም የቻለው። 13 ዓመታትን በጋራ መኖር ችሏል። ሶስት ወላጅ ልጆች ፈጥረዋል እንግዲህ ከእሷ ጋር በመሆንና አሁን ለልጆቹ ለቤተሰቦቹ ነገሩን እንዴት ብሎ ማስረዳት እንደሚቻል ራሱ አስቸጋሪ ይመስለኛል። ምናልባት ትላንትና የተመለከትናት የስፔን ግዛት የሆነችው ዛሞራ በግሌ ጥሩ ትውስታ ከማይኖሩን ከተሞች ውስጥ አንዱ ይመስለኛል። አሁን በርካቶች እንደሚጋሩት እንደነ ክርስቲያኖ ሮናልዶ ዓለም ላይ ተጽዕኖ መፍጠር የቻሉ ትላልቅ የእግር ኳስ ቤተሰቦች እንዲህ አይነቱን ስሜት ለማስረዳት በጣም በሚከብድ አይነት መልኩ ሰዎች ትዳርን ሲመሰርቱ አንደኛው ትልቁ ዓላማ ምንም እንኳን የእግዜር የሰዎችን ቁጥር የማብዛት፣ የእርሱን መንግስት ለመውረስ፣ የእሱን የልጅነትን ሂደት ለማብዛት ሲባል በሚካሄደው ልክ ጥረት ልክ በእንዲህ አይነት ደግሞ የሞት ሂደት ውስጥ ሲቋጭ ነገሩ ምን ያህል ልብ ሰባሪ እንደሆነ የሚጠቁም ይመስለኛል። እኔ በአውሮፓውያን ትላንትና አንድ የቀናሁበት ነገር ቢኖር ምንም አይነት ነገር ሲፈጠር በፍጥነት እነዛን ነገሮች ለማስተካከል የሚሄዱባቸው ነገሮች በጣም የሚያስደንቁ ነበር። ትላንት ሊቨርፑል በጣም በጣም በአስቸኳይና በፍጥነት ነበረ በአጠቃላይ በክለቡ በኩል በተመለከትነው እንቅስቃሴ ረገድ እንዲህ አይነት መሰል ጉዳቶችን በመከሰሳቸውና በመፈጠራቸው ምክንያት በፍጥነት ነገሮቹን manage ለማድረግ የሄደበት መንገድ በጣም የሚያስደንቅ ነበር። ክለቡ በፍጥነት በአጠቃላይ በትላንትናው ዕለት ሱቆቹን ዘጋ። ከዛ በኋላ ስራዎች አልነበሩም። በአጠቃላይ ከዚህ ጋር ከዲዮጎ ዦታ ሞት ጋር ነገሮችን facilitate ለማድረግ ሄዱ። አንፊልድ ሮድ ላይ በአጠቃላይ የሊቨርፑል ደጋፊዎች ከዲዮጎ ዦታ ጋር ተያይዘው ሲነሱ የነበሩ መለያዎችን፣ እሱን የሚዘክሩ ስካርፖችን በአጠቃላይ እያወጡ ያንን አደባባይ ላይ ሲመሰክሩ ያስተዋልንበት ቅጽበት ነበር። በሊቨርፑል ቤት ውስጥ ተጫዋቹ የሰጠውን አገልግሎት በደንብ ለማየት የሞከርንባቸው፣ በአጠቃላይ የቡድን አጋሮቹም ጭምር ጉዳዩን እጅግ በተለየ መልኩ አሳዛኝ የሆኑ መልእክቶቻቸውን ሲያስተላልፉ የተመለከትንበት ይመስላል። አንዳንዶች ስሜት የማይሰጥ፣ አንዳንዶች ለማመን የተቸገሩበት፣ አንዳንዶች ዲዮጎ ዦታ እንዴት እንዲህ አይነት ባለ መልኩ ህይወቱ ሊያልፍ ይችላል የሚል፣ ደግሞም ከህመሙ ጋር ታግሎ ይበልጥ ለህመሙ ማገገም እንዲያስችለው ከወንድሙ ጋር ይህንን ጉዞ ለማድረግ የሄደበትን ርቀት ስናስተውል ያው የሞት ቀነ ቀጠሮ እንግዲህ ፍጹም ሰዎችን አማክሮ መምጣት የማይችል ስሜት እንደሆነ የሚያንጸባርቅ ይመስላል። እኔ አላውቅም። በእግር ኳስ በርካታ ሰዎች አንድ ለመሆን የሚገደዱባቸው አጋጣሚዎች አሉ። ለምሳሌ ብሔራዊ ቡድናቸው ቀደም ሲል እንዳልነው፣ ከዛ ባለፈ በክለቦቻቸው በቅርብ ልክ ባሳለፍነው የውድድር ዓመት ከረጅም ዓመታት በኋላ ክለቦች ዋንጫን ሲያሳኩ በዛ መልኩ በጋራ ህብረት የሚፈጥሩባቸው አይነት ቅጽበቶች ወይም አጋጣሚዎች ሊኖሯቸው ይችላሉ። ይሄኛው ግን የተለየ ይመስለኛል። ከዓለም ዓለም በሁሉም አህጉራት የሚገኙ ሰዎች ምንም አይነት ዳውት በሌለበትና ምንም አይነት መከፋፈል ስሜት ውስጥ በማይገባበት ደረጃ ሰዎች ለሁሉም ዓላማ አንድ የሆኑበት ፖርቹጋል ዛሞራ በፍጹም ሊረሳ የማይችል ይመስለኛል። እንግዲህ ከሊዮን ተነስቶ ይህንን አይነት ጉዞ ያደረገበት ፍጹም ፍጹም ልናስተውለው ማንችለው እንዲህ አይነት የመኪና አደጋዎች ሰዎች እንዴት ሊተርፉበት ይችላሉ ራሱ የሚያስችል ይመስላል። 182 ጨዋታዎችን በሊቨርፑል አከናውኗል። 65 ጎሎችን አስቆጥሯል። የተጫዋች ቀደም ሲል እንዳልነው የፕሪሚየር ሊግ፣ ከዛ ባለፈ የሊግ ካፕ፣ እንዲሁም በቡድን ውስጥ የአውሮፓ ሻምፒዮንስ ሊግን ካሳኩ ተጫዋቾች መካከል ለዛ ምናልባት በዛ ቡድን ውስጥ አልተመለከትነውም፣ ግን ከዚህ በኋላ ባለው የሊቨርፑል ቡድን ውስጥ ያንን የማሳካት እድል አላቸው ተብለው ከሚጠቀሱ ተጫዋቾች መካከል አንዱ መሆን የቻለ፣ በጣም በርካታ የሚባሉ የቡድን አጋሮቹ ደግሞ ለቡድን ካለው ስሜት አንጻር በጣም የሚወዱትና የሚያደንቁት ትላንትና አሳዛኝ በሆነ መልኩ በሊቨርፑል ቤት ውስጥ ህይወቱ ማለፉን የተመለከትንበት ቅጽበት ነበር። ልብ ሰባሪ ነው። ለእግር ኳስ ቤተሰቦች በአጠቃላይ መጽናናትን የምንመኝበት ነው። ፍጹም ፕሮግራም ለመስራት በማይመች አይነት ስሜት ውስጥ አይነት ሆነን ይህንን ጊዜ እያሳለፍን እንገኛለን። ግን በቃ ህይወት እንዲህ አይነት መልክ አለው። በሌላኛው ገጽታ ማለት የሚቻለው ነፍሱን በአጸደ ገነት ያኑር ነው።
በጣም ልቤ የኔ ብቻ አይደለም የእናንተም ስሜት ምን አይነት የልብ መራድ ስሜት ውስጥ እንዳላችሁም ጭምር የሚያሳይ ቅጽበት ይመስለኛል። እናዝናለን እንግዲህ ሁላችንም